ማንቸስተር ዩናይትድ ማቲያስ ደሊትን እና ናስር ማዝራዊን ከባየር ሙኒክ ለማምጣት እንደሚፈልግ ይታወቃል። ከሁለቱም ጋር እንግዲህ ከማቲያስ ደሊት ጋር ከሰኔ ጀምሮ ሙሉ በሙሉ ስምምነት በቃል ደረጃ ደርሰዋል። ከናስር ማዝራዊ ጋር ደግሞ ከ2 ሳምንት ጀምሮ አሁን የሚቀረው የመጨረሻ ጊዜ የሚያቀርቡት ኮንትራት ነው የሚሆነው። ማንቸስተር ዩናይትድ መጀመሪያ ለናስር ማዝራዊ ከዛ ለማቲያስ ደሊት ጥያቄ ለማቅረብ ጥረት እያደረገ ይገኛል። አሁን የመጨረሻ የሆነውን በአንድ ላይ ያደረጉትን ጥያቄ አቅርቦ ነበር። ያ ውድቅ ሆኖባቸዋል። ባየር ሙኒክ የእነሱን ጥያቄ የሚጠብቅ ይሆናል። ይህንን ተጫዋች ለማዘዋወር ማንቸስተር ዩናይትዶች አሁንም ጠንክረው እየሰሩ ይገኛሉ። በሌላው ዜና ማኑኤል ኡጋርቲን እየጠበቁ ይገኛሉ። የማኑኤል ኡጋርቲ ደግሞ ጉዳይ በማክቶሚናይ እና ካዝሜሮ መልቀቅ ላይ ይመረኮዛል። በተለይ ለማክቶሚናይ ማንቸስተር ዩናይትድ ጥያቄ እየቀረበለት ይገኛል። ያን የሚጨርስ ከሆነ ለማኑኤል ኡጋርቲ አዲስ ጥያቄ ለማቅረብ እየጠበቀ ይገኛል። ሶስቱን ተጫዋቾች ግን ማስፈረም በጥብቅ ይፈልጋል። ማኑኤል ኡጋርቲን፣ ማቲያስ ደሊትን እና ናስር ማዝራዊን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment ማድረጋችሁን አትርሱ። Subscribe ማድረጉንም አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን። ይህ ያያ ስፖርት ነው። ሌላኛው አርሰናልን የሚመለከትና ሚካኤል ሞሪኖን የሚመለከት ነው። የ28 ዓመቱን ተጫዋች እንግዲህ ፋብሪዚዮ ሮማኖ ከሪያል ሶሴዳድ ጋር በቃል ደረጃ ተስማምተዋል የሚል መረጃ ካወጣ ጀምሮ ነገር ግን እስካሁን ድረስ የተረጋገጠ መረጃ አልወጣም። ነገር ግን ከሰኞ ጀምሮ የሚጠበቅ ይሆናል። ሰኞ ከረፍት የሚመለስ ይሆናል። የአርሰናል ተጫዋቾችን በአውሮፓ ዋንጫ የነበሩት ወደ አርሰናል የሚመለሱ ይሆናል። ዊሊያም ሳሊባ ተመልሷል። Training ማዕከሉ እየሰራ ይገኛል። ስለዚህ ይህንን የሚጠበቅ ይሆናል። ሚኬል ሜሪኖ ወደ አርሰናል የሚመጣ ከሆነ በጉጉት የሚጠበቅ ዝውውር ነው የሚሆነው። እንግዲህ በኤምሬትስ ካፕ አርሰናል ባየር ሊቨርኩሰንን ሮብ ይገጥማል። እሁድ ደግሞ ከሊዮን ጋር በሚቀጥለው ሳምንታት የሚገጥም ይሆናል። በዚህም የተነሳ እንግዲህ እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ግን የአርሰናል እስካሁን ድረስ ምንም አይነት ጥያቄ አላቀረበም የሚል ነው። እንግዲህ አርሰናሎች ጥያቄው የሚያቀርበው ሰኞ ተጫዋቹ ከመጣ በኋላ ይሆናል ተብሎ ይጠበቃል። ከተጫዋቹ ጋር በግል ጉዳይ ተስማምተው ጨርሰዋል። ከሪያል ሶሴዳድም በቃል ደረጃ ድርድራቸውን ጨርሰዋል የሚል ነው እንግዲህ ያለው መረጃ። እንግዲህ ከሰኞ ጀምሮ የዚህ ዝውውር ጉዳይ የሚለይ ይሆናል። ሌላኛው አድሪያን ራቢዮትን የሚመለከት ነው። አርሰናል ይህንን የ29 ዓመቱ ፈረንሳዊ ተጫዋች ከጁቬንቱስ ለቆ አሁን በነፃ የሚገኘውን እንግዲህ agent ኡ ቬሮኒካ ናት። ቬሮኒካ የአድሪያን ራቢዮት እናት ናቸው። ስለዚህ በጣም ታዋቂ የሆነ ተጫዋች እንደሆነ ይጠበቃል። በጣም ጁቬንቱስ ቤት ጥሩ ጊዜን ያሳለፈ፣ ጥሩ performance ያሳየ ተጫዋች ነው። እንደ ጋዜጣ ዴለ ስፖርት ዘገባ ከሆነ ሪያል ማድሪድ፣ አትሌቲኮ ማድሪድ እና አርሰናል የዚህ ተጫዋች ፈላጊ እንደሆኑ፣ ነገር ግን ማንቸስተር ዩናይትድ በቻምፒዮንስ ሊግ መጫወት ስለማይችል ቻምፒዮንስ ሊግ ለሚጫወት ቡድን ነው እሱ ደግሞ መፈረም የሚፈልገው። ይህ ተጫዋች ግን በአርሰናል ቤት በጣም ይደነቃል። ጥሩ ተጫዋችም እንደሆነ ይታመንበታል። ይህንን ተጫዋች አርሰናሎች ለማስፈረም ጥረት እያደረጉ እንዳለ ይታወቃል። እድሜያቸው እንግዲህ ከአድሪያን ራቢዮ እና ሚካኤል ሞሬኖ 28 እና 29 ላይ የሚገኙ ናቸው። ነገር ግን ያው አድሪያን ራቢዮ በትልቅ ደረጃ በፈረንሳይ ብሔራዊ ቡድን እንዲሁም ደግሞ በጁቬንቱስ የተጫወተ ተጫዋች ነው። አርሰናል ውሳኔው የሚጠበቅ ይሆናል በእነዚህ ተጫዋቾችን በተመለከተ። ሌላኛው ተጫዋች የሚሆነው በቸልሲ ቤት ኮነር ጋላገር ነው የሚሆነው። ኮነር ጋላገር ከቸልሲ ጋር እንግዲህ ሰጣ ገባ ወይም ውዝግብ ውስጥ ገብቷል ይላል እንግዲህ ፋብሪዚዮ ሮማኖ። እንግዲህ አትሌቲኮ ማድሪድ ከእሱ ጋር ሙሉ በሙሉ መስማማትንና ያለውን ውሳኔ እንዲያሳውቃቸው እስከ ሳምንቱ መጨረሻ ድረስ የሚጠብቁት ይሆናል። እንግዲህ ኮነር ጋላገር የቀረው የአንድ ዓመት ኮንትራት ላይ ይገኛል። ቸልሲ ቤት እንግዲህ ከሁለትና ሶስት ጊዜ ኮንትራት ቀርቦለት እንግዲህ ውሉን ማራዘም አልቻለም። ነገር ግን ያቀረቡለት ውል የ3 ዓመት ውል ነው። 2 ዓመትና ተጨማሪ አንድ ዓመት፣ በዛ ደግሞ ደስተኛ አይደለም። ኮነር ጋላገር እንግዲህ ጨዋታዎችን ጀማሪ እንደማይሆን፣ በኤንዞ ማሬስካ ስር ተቀያሪ እንደሚሆን ተነግሮታል። ምክንያቱም በቦታው ብዙ ተጫዋቾች አሉ ተብሎ ተነግሮታል። እንዲሁም ላጨዋወቱም ለኤንዞ ማሬስካ አጨዋወት ተመራጩ ተጫዋች እንዳልሆነ ተነግሮታል። ምክንያቱም በዛ ቦታ ላይ ብናስብ በቸልሲ ቤት ሮሜዮ ላቪያ እንዲሁም ደግሞ ዱዋንስ ቤሪሃል እሱ በሚፈልጋቸው ቦታዎች በ6ና በ8 ቁጥር ማለት ነው። ካይሴዶም ይኖራል፣ ኤንዞ ፈርናንዴዝ አለ። ስለዚህ እነዚህ ተጫዋቾች ቋሚ ይሆናሉ ተብሎ ይጠበቃል። ስለዚህ እሱ ተቀያሪ ወንበር እየተነሳ ነው መጫወት የሚችለው። ያንን ደግሞ ሊቀበል ፈቃደኛ አይደለም። ከዛም ውጭ ኮንትራት በሚሰጠው ኮንትራትም ደስተኛ አይደለም። አትሌቲኮ ማድሪድ እና ቸልሲ ተስማምተዋል። በ40 ሚሊዮን ዩሮ ተጨማሪ ባለው አንቶኒ ሩዲገርን እንዳጡት ቸልሲዎች እንግዲህ ይህንን ድንቅ ያለ ምርጥ ተከላካይ የሆነውን በሪያል ማድሪድ ቤት የሚገኘውን ይህንን ተከላካይ በነፃ እንዳጡ ይታወቃል። ይህንንም ተጫዋች በነፃ እንዲያጡት አይፈለጉም። ስለዚህ ይህንን ተጫዋች በነፃ ከሚያጡት ከአሁን ሙሉ በሙሉ ከዋና ቡድን ጋር እንዳይሰለጥን ሊከለክሉት ፈቃደኛ ናቸው። ኮንትራቱን ፈቅዶ ገፍተው ከቸልሲ ቤት ለማስወጣት ጥረትን እያደረጉ ነው የሚገኙ። ትሬቨር ቻሎባህንም ያደረጉት እንደዚህ አይነት ነው። ወደ training ማዕከሉ እንዳይመጣና training ም እንዳያደርግ ከልክለውታል። ምክንያቱም እነዚህ ተጫዋቾች ቸልሲ ገፍተው መሸጥን ይፈልጋሉ። ዳኒ ኦልሞን እና ባርሴሎናን የሚያገናኘው ነው ሌላኛው መረጃ። አሁንም ቢሆን ጥረቶች እንደቀጠሉ ነው። በባርሴሎና፣ በሌፕዚግ እና በዳኒ ኦልሞ agent መካከል ድርድሮቹ እየቀጠሉ ነው። አሁንም ባርሴሎናና ተጫዋቹ ተስማምተዋል። ነገር ግን ሌፕዚግ የሚፈልገው 60 ሚሊዮን ዩሮ አልቀረበለትም። የቀረበለት 55 ሚሊዮን ዩሮ፣ 3 ሚሊዮን ዩሮ እያሳየ የሚጨመርና 7 ሚሊዮን ዩሮ ደግሞ አስቸጋሪ የሆኑ ጭማሪዎች ነው። ስለዚህ ይህንን ሁኔታ እየተደራደሩ ይገኛሉ። ዳኒ ኦልሞ ወደ ባርሴሎና መሄድን አጥብቆ ይፈልጋል። ለባርሴሎና መጫወትን ፍላጎት አለው። ስለዚህ በሚቀጥሉት ቀናቶች ይህንን ውሳኔ የሚታይ ይሆናል። የአርቢ ሌፕዚግ ግን እስካሁን ድረስ ጥያቄውን ውድቅ አላደረጉትም። ስለዚህ ድርድሩ የሚቀጥል ይሆናል ተብሎ ይጠበቃል። በአርሰናል ቤት ሌላኛው ፍሬድሪኮ ኬዛን የምናይ ይሆናል። አርሰናል፣ ቼልሲ፣ ቶተንሃም የዚህ ተጫዋች በጣም አድናቂ ናቸው። ዝውውር ለማድረግም ጥረት እያደረጉ እንዳለ ይታወቃል። ያው እንግዲህ የዚህ ተጫዋች ቲያጎ ሞታ ስር ተመራጭ ሆኖ አልተገኘም። ስለዚህ ይህንን ተጫዋች ሁሉም ክለቦች ይፈልጉታል ማለት ይቻላል። 34 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ጥሩ ተጫዋች እንደሆነ ይታመናል። የቡካዮ ሳካ እንዲያሳርፍ ይህንን ተጫዋች ይፈልጉታል። በጣም ጥሩ ተጫዋች እንደሆነ ይታመናል። ሌላኛው ጆዋው ጋርሲያን ነው የሚመለከተው። ይህ ተጫዋች እንግዲህ በዝውውሩ መክፈቻ አካባቢ ከአርሰናል ጋር በጣም በጥብቅ ሲያዝ የነበረው የ23 ዓመቱ ስፔናዊ ግብ ጠባቂ ነው። የኤስፓኞል ግብ ጠባቂ ነው። ጥሩ ግብ ጠባቂ እንደሆነ ይታመናል። አሁን በኦሎምፒክ team ኡ ግብ ጠባቂ ሆኖ፣ የስፔን ግብ ጠባቂ ሆኖ ሄዷል። ጥሩ ግብ ጠባቂ ነው። አምና በታችኛው ዲቪዚዮን በስፔን ሴጎንዳ ሊጋ ላይ ጥሩ ብቃቱን አይተናል። ስለዚህ ይህንን ተጫዋች አርሰናል ሁለተኛ ግብ ጠባቂ አድርጎ ማምጣት ይፈልጋል። ሌላኛው ዌስሊ ሺዝኒን ይመለከታል። ሺዝኒ እንግዲህ በአርሰናል ቤት ድንቅ ጊዜያቶችን ያሳለፈ ተጫዋች እንደነበር እናውቃለን። በአርሰን ዌንገር ስር አሁን 34 ዓመቱ ላይ ይገኛል። ከጁቬንቱስ ሙሉ በሙሉ መልቀቁን ይታወቃል። እንዲሁም ሊለቅ ጫፍ ደርሷል። አልናሰር፣ ሌሎችም የሳውዲ ፕሮ ሊግ ክለቦች ጠይቀውት ነበር፣ ነገር ግን ፈቃደኛ አልሆነም። አሁን ወደ አርሰናል ሊመጣ ይችላል የሚለው መረጃ እየወጣ ይገኛል። አርሰናል የዚህ ተጫዋች ፈላጊ እንደሆነ የሚታመን ነው። 34 ዓመቱ ላይ ግን መገኘቱ መረሳት የለበትም። የአርሰናል ከልቡ ደጋፊ የሆነ ተጫዋች ነው። ከአርሰናል ሃል ኢንድ የወጣ ግብ ጠባቂ ነው። ጥሩ የሚባል ጊዜም በአርሰናል አሳልፏል። ከዛ በውሰት ሮማ ሄደ። ከሮማ ደግሞ ጁቬንቱስ መሄዱን የሚታወስ ነው። ጁሊያን አልቫሬዝ አሁንም ቢሆን ውሳኔውን አላስተላለፈም። ስለዚህ ከፔፕ ጋርዲዮላ ጋር የገቡት ሰጣ ገባ እንደቀጠለ ነው የሚገኘው። አሁንም ፔፕ ውሳኔውን እንዲያሳልፍና እኛ ብዙ ጨዋታ ያለብን ቡድኖች ነን፣ ስለዚህ እያንዳንዱን ጨዋታ ለማን መስጠት እንዳለብኝ ከእሱ አልጠብቅምና መናገርን አልፈልግም በማለት አስተያየቱን ሰጥቷል። ስለዚህ ይህ ከፍተኛ የሆነ እንግዲህ በጁሊያን አልቫሬዝ በኩል በወሳኝ ጨዋታዎች ላይ መሰለፍን እንደሚፈልግ ተናግሯል። ስለዚህ ይህ ጉዳይ የሚቀጥል ይሆናል። በአትሌቲኮ ማድሪድ፣ በቼልሲ እና በአርሰናል ይህ ተጫዋች እንደሚፈልግ ይታወቃል። ነገር ግን ማንቸስተር ሲቲ ለአርሰናል መሸጥ ይህንን ተጫዋች ይፈልጋል። በ17 ሚሊዮን ፓውንድ ነበር ማስፈረም የቻሉት። አሁን ግን እስከ 77 ሚሊዮን ፓውንድ ወይም እስከ 80 ሚሊዮን ፓውንድ ሊወጣ ይችበት ይችላል ማለት ነው። ይህ ጥሩ ዝውውር የሚሆን ነው የሚሆን ለአርሰናል ይህ ተጫዋች ያስፈልገዋል የሚለው ጥያቄ ሌላ ነው። ምክንያቱም ጁሊያን አልቫሬዝ ቀጣዩ ገብርኤል ሄሱስ አለመሆኑን በምን ማረጋገጥ ይቻላል? ትልቁ ጉዳይ ነው የሚሆነው። ነገር ግን ሲቲ ለቀጥተኛ ተፎካካሪው ለአርሰናል ይህንን ተጫዋች መሸጥ ይችላል ወይ? ትልቁ ጥያቄ የሚሆነው ያን ነው። ሌላኛው ቪክቶር ዮኮሬስን የሚመለከት ነው። ቪክቶር ዮኬሬስን በሚመለከት አርሰናልና ሊቨርፑል አሁን ከፍተኛ ፉክክር ውስጥ ገብተዋል የሚል መረጃ ወጥቷል። እንግዲህ እንደ ፉትቦል ለንደን ዘገባ ከሆነ አርሰናልና ሊቨርፑል አሁንም የሁለቱ ክለቦች የተጫዋቹ አድናቂ ናቸው። እንዲሁም በዚህ የተነሳ ደግሞ ስፖርቲንግ ሊዝበን ዋጋውን ከፍ ሊያደርግ ይችላል። እስከ 70 ሚሊዮን ፓውንድ ሊወጣበት የሚችል ጥሩ ተጫዋች ነው። እንግዲህ አርኔ ስሎት የዚህ ተጫዋች አድናቂ ናቸውና ለቡድኑ ደግሞ ምርጥ አጥቂ ይሆናል ብለው ያስባሉ። የኤዲ ንኬቲያ ጉዳይ ከማርሴ ጋር ጫፍ ደርሶ ነበር። ነገር ግን አሁንም በዋጋ መስማማት አልቻሉም። ማርሴ 27 ሚሊዮን ዩሮ ድረስ ማቅረብ ይፈልጋል። አርሰናል 30 ሚሊዮን ፓውንድ ወይም 34 ሚሊዮን ዩሮ ድረስ የሚፈልጉ ይሆናል ይህንን ተጫዋች ለመልቀቅ። ስለዚህ ይህ ተጫዋች አሁንም በአርሰናል ቤት የሚገኝ ይሆናል። በሚገርም ሁኔታ ሌላኛው ተጫዋች ደግሞ እንግዲህ በዚህ ዝውውር መስኮት ዝም ብለው የነበሩት ዌስትሃሞች ሶስት ተጫዋቾችን ለመጨረስ ጫፍ ደርሰዋል። Almost ጊዶ ሮድሪጌዝ በጣም ጥሩ የሆነ የሪያል ቤቲስ አማካኝ ነው። Defensive midfielder የነበረ ነው። ወደ ባርሴሎና ለመሄድ ከዣቪ ጋር ስምምነት ላይ ደርሶ ነበር። አሁን ግን በሎፕቴጌ ስር ወደ ዌስትሃም መጥቷል። ፉልክሩግ ደግሞ ከቦሩሲያ ዶርትመንድ በ27 ሚሊዮን ዩሮ ወደ ዌስትሃም የመጣ ነው። በ3 ዓመት ኮንትራት ሰጥቶታል ለ31 ዓመቱ አጥቂ።
ሶርሜቬል ነው። ሶርሜቬል በጣም ጥሩ የሚባለው የሊድሱ በአምና ጥሩ ብቃቱን አሳይቷል። ይህም ተጫዋች ሌላኛው ነው። ስለዚህ ሶርሜቬል፣ ፉልክሩግ እና ጊዶ ሮድሪጌዝ ወደ ዌስትሃም የሚያደርጉ ዝውውር እየተጠናቀቀ ይገኛል። ውድ አድማጮቻችን ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።